የሕዝብ ቅሬታን የሚፈጥሩ የመልካም አስተዳደር ችግሮችን በመቅረፍ በየዘርፉ የተጀመሩ የልማት ስራዎችን ለማስቀጠል በትኩረት እየተሰራ መሆኑን የምዕራብ ጎጃም ዞን አስተዳደር ገለጸ። ዞኑ ከአመራሮችና ባለሙያዎች ጋር በልማትና መልካም አስተዳደር ስራዎች ዙሪያ የአፈጻጸም ግምገማና የእቅድ ትውውቅ አካሂደዋል። ዘገባው የዞኑ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ወይንሸት ጌታቸው ታቀርበዋለች።
የሕዝብ ቅሬታን የሚፈጥሩ የመልካም አስተዳደር ችግሮችን በመቅረፍ በየዘርፉ የተጀመሩ የልማት ስራዎችን ለማስቀጠል በትኩረት እየተሰራ መሆኑን የምዕራብ ጎጃም ዞን አስተዳደር ገልጿል። ዞኑ በየዘርፉ ካሉ አመራሮችና ባለሙያዎች ጋር በልማትና በመልካም አስተዳደር ስራዎች አፈጻጸም ግምገማና የእቅድ ትውውቅ አካሂዷል። የመልካም አስተዳደር ችግሮችን በመቅረፍ የሕዝብን ሁለንተናዊ ተጠቃሚነት ለማሳደግ አመራሩና ባለሙያው ከግሉ ፍላጎት ወጥቶ በትብብር መስራት እንዳለበት በመድረክ ውይይት መካሄዱን የምዕራብ ጎጃም ዞን ሚሊሻ ጽሕፈት ቤት የሰው ሀብት አስተዳደር ባለሙያ አቶ ቴዎድሮስ ቢራራ ተናግረዋል።
መድረኩ ላይ ውይይት ያደረግንበት ትልቁ ነገር self interest የራስን አቅም የማሳደግ ነው እንጂ ለሕዝብ ጥቅም የሚሉ ነገሮች እየጎሉ አልመጡም። ስለዚህ ይህ ነገር ከፍተኛ ደረጃ በመድረሱ ሰው ምሬት ውስጥ ገብቷል። ስለዚህ ያለንን ሰዓታት በአግባቡ መጠቀም መቻል አለብን ለስራ። ሁለተኛ ደግሞ መተጋገዝን ይጠይቃል። ሶስተኛ ካላስፈላጊ ጥቅማ ጥቅም መውጣት መቻል አለብን የሚለውን ነገር ይሄ ነውና የጋራ ቅንጅታዊ አሰራር የሚጠይቅ መሆን መቻል አለበት። ይህ culture ካደገ አካባቢያችንን መቀየር እንደምንችል ይታሰባል።
በምዕራብ ጎጃም ዞን ስራና ስልጠና መምሪያ የስራ ዕድል ባለሙያ የሆኑት ወይዘሮ በላይነሽ ደምሰው በበኩላቸው በየዘርፉ ያለው ባለሙያ ለተገልጋዩ ማህበረሰብ ፍትሐዊና ቀልጣፋ አገልግሎት በመስጠት የቅሬታ ምንጭን ማድረቅ ይኖርበታል ብለዋል።
አሁን አንዳንድ ህብረተሰቦች አገልግሎት የሚሰጠው በእጅ መንሻ ነው፣ አድሎ አለ ይባላል። እጅ መንሻን እኛ ህብረተሰቡ ካልሰጠ ያ ላይቀበል ይችላል። ቆም ብሎ ያለህበት ተግባር የተቀጠርክበት ሙያ ልታገለግለኝ ነው ቁም ማለት መቻል አለበት። ምክንያቱም ብልሹ ስራ ውስጥ መግባት የለብንም እና ለወደፊት ይህ እንዳይደገም የምናያቸውን ችግሮች በውይይት በመነጋገር ህብረተሰቡን በማወያየት ባለሙያውን በማወያየት የሚታዩ ችግሮች ካሉ ደግሞ ለሚቀርበው ኃላፊ ወይም ለሚመለከተው አካል ጠቆማ በመስጠት እጅና ጓንት ሆኖ ቢሰራ ውጤት ያለው ስራ ይሰራል። ህብረተሰቡን እናረካለን።
የህዝቡን ቅሬታ የሚፈጥሩ የመልካም አስተዳደር ችግሮችን በመቅረፍ በየዘርፉ የተጀመሩ የልማት ስራዎችን በማስቀጠል በትኩረት እየተሰራ መሆኑን የገለጹት የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለማንተነህ በተያዘው በጀት ዓመትም ባለሙያውና አመራሩ በቅንነት በታማኝነት ቀልጣፋ አገልግሎት እንዲሰጡ ይሰራል ብለዋል።
ዞናችን ምናልባት ዋና ዋና ከተሞች ላይ አይታችሁ ከሆነ ሰፊ መሬት ለኢንቨስትመንት ተላልፏል። ነገር ግን የአምራች ኢንዱስትሪዎችን efficiency በመጨመር ውጤታማነት በመጨመርና እንዲሁም ደግሞ መሰረታዊ የሆኑ ለውጥ ሊያመጡ የሚችሉ በተለይ የስራ እድልና ገበያን ሊያረጋጉ የሚችሉ ፕሮጀክቶችን ለይተን ወደ ስራ የሚገቡበትን መንገድ አመቻችተን አዳዲስ ፕሮጀክቶችን የመስጠት ከክልሉ ጋር ተናበን የምንሰራው ስራ ይሆናል ማለት ነው። ሌላው ከግብርና ስራዎቻችን አኳያ ነው። በዚህ ዓመት ወደ 900 ሺህ ኩንታል ማዳበሪያ ለአርሶ አደሩ ተሰራጭቷል። ይሄ ደግሞ መሬት ላይ መዋሉንም አረጋግጠናል። በዚህ ዓመት የልማት ስራዎቻችን እነዚህና ሌሎች የልማት የትኩረት አቅጣጫዎችን ተከትለን እንዴት መፈጸም አለብን ብለን በተለይ በወረዳና በዞን መካከል ያለው ትስስር እንዴት መጠናከር አለበት፣ ጠንካራ የሆነ የድጋፍና ክትትል ስርዓት እንዴት መዘርጋት እንዳለብን የማስፈጸሚያ ስልቶች ላይም በግልጽ እየተወያየን ያለ ነው። በዚህ ዓመት የልማትና የመልካም አስተዳደር ስራዎቻችን በላቀ ሞቅታና በእልህ በቁጭት ውጤታማ ለማድረግ ጠንክረን እንሰራለን።
በበጀት ዓመቱ የተጀመሩት የልማት ስራዎች በተደራጀና በተቀናጀ መንገድ ለመፈጸም የቅድመ ዝግጅት ስራዎች እየተሰሩ መሆኑን ዋና አስተዳዳሪው ጨምረው ገልጸዋል።